ጽናት ክፍል 35ን እንዳየ ነው እንግዲህ ከእንትና ጋር እየሆነች እያስቀናችው ነበር ማለት ነው። ኪራን በጣም እየተበሳጨ ነበር ማለት ነው። በጣም ተናዶ ነበር። ዛሬ ደግሞ እንግዲህ የትዳር ጥያቄ አቅርቦላታል፣ ፍቅሩን ገልጾላታል ኪራ ማለት ነው። እንደሚወዳት እንደሚያፈቅራት እየነገራት ይገኛል። ያው እየቀና ነበር ከክብሩ ጋር ስትሆን ማለት ነው። ጽናት ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። ዛሬ ደግሞ ክፍል 36ን ይዤ መጥቻለሁ ማለት ነው። ጽናት ላይ እንደምናየው እንግዲህ ሂሮቤል ፍቅሩን ገልጾላታል። ናሆሚም እነ ናሆም እንዲሁም እነ ሀና በተሰበሰቡበት እንደሚወዳትና እንደሚያፈቅራት ተንበርክኮ እየጠየቃት ነበር። ግን እሷ አልቀበልም፣ ልጄን በሞት አጥቼ ተደፍሬ እንደዚህ ብዙ በደል ደርሶብኛል አለች ማለት ነው። ኪራ በጣም አዝኗል ማለት ነው። ምክንያቱም ክብሩንም ደግሞ እየተጣሉ ነበር ከክብሩም ጋር። አንተ ከመጣ ጀምሮ ነው ጽናት የተቀየረችብኝ የተለወጠችብኝ፣ ጸባዋ ቅይር ያለው እንጂ ጽናት እንደዚህ አይነት ልጅ አልነበረችም ይለዋል ክብሩ ማለት ነው። ክብሩን ደውሎ ጠርቶ ጽናት እንግዲህ ጠፋች ማለት ነው። ወዴት እንደጠፋች አይታወቅም። ብን ብላ ከቤት ወጥታ ጠፍታለች። ምናልባት ፍቅሩ አስክሯት ይሆናል ማለት ነው። ግን ለጊዜው አልቀበልህም አለችው። ተንበርክኮ ጠይቋት ነበር ኪራ በአበባ ፈችቻ ብሎ እኔም አበባ ይዤ ነው የመጣሁት guys ማለት ነው። በአበባ ነው የጽናት ፍቅር እንግዲህ በፍቅሩን በማመልከት ማለት ነው። እና አልቀበልህም አለችው ማለት ነው። ኪራም በጣም ተናደደ፣ የተበሳጨ እንግዲህ ሀናም እሷን ተከትላ ሄደች ማለት ነው። ናሆሚም ደግሞ አይዞት ተረጋጋ እያለች በጣም እያረጋገችው ነበር። ቡናቸውን በሰላም እየጠጡ ነበረ ተሰባስበው። ባለፈው ላይ እንዳየነው እንትና ጋ ሄደው ነበር ሀና ቤት። ዛሬ ደግሞ እነሱ ቤት መጥተው ነበር እና ሀና ከዛ በቃ ቡናቸውን አጠጥታቸው ጠጣጥተው ካበቁ በኋላ ጦርነት ተከፈተ ማለት ነው። ቤታቸው ያው በፍቅር በጣም እየተንከባከባት ነበረ ማለት ነው። የሆነ ሰዓት ላይ ደግሞ በጣም እየተናደደ እየተጣሉ ነበር ማለት ነው። ግን አሁን ላይ እየተወያዩ ፍቅራቸውን እየተገላለጹ ነበርና በዛም በዛም የተነሳ ደህና ሆነው ነበረ። አሁን ግን ሁሉም የየራሱን እንትን ይዟል ማለት ነው። ናሆሚም እንግዲህ እሺ በይ እባክሽን እያሏት ነበር። ሀና ቤት ምግብ እራት እንዴት ተጠሩ ጊዜ ከኪራ ጋር ሄዳ ነበረ ጽናት። ከዛ ሰክሮ ሀናና እሷ በጣም ሰክራ ወደ ቤት ይዟት መጥቶ ነበር ማለት ነው ኪራ። እና ወይን ጠጥታ ሰክራ እንደ አዝማሪ እየዘመረች ነበር ይለዋል ለናሆሚ ማለት ነው። እየነገረ ክብሩና ለናሆሚ እየነገረ እየተሳሳቁ ነበረ ማለት ነው። ከዛ ቁርስ ሊሰራ መጥበቅ ሄደ ማለት ነው። እንትናም ክብሩ ማለት ነው። ጽናትን ውጪ እኔ እሰራለሁኝ አንቺ መውጣት አለብሽ ይላታል ማለት ነው። እሷም ደግሞ እሺ ብላ ትወጣለች ማለት ነው። በጣም በፍቅር በቃ እንክብካቤ እያደረገላት ነበር። ጽናት ከመቼ ወዲህ ነው ሄሮቤል የሚንከባከባት ኪራ ማለት ነው። በጣም እየተንከባከባት ነበር ከባለፈው ጀምሮ። ዛሬ ላይ ደግሞ ያለችበት ሁኔታ በስተመጨረሻ እንደሚወዳት እንደሚያፈቅራት ነገራት ማለት ነው። ፍቅሩን ሲገልጽላት ግን እሷ መቀበል አቃታት ማለት ነው። ራሷን አልተቀበለችውም ማለት ነው። አልፈልግም አለችው። ከዚህ በኋላ በቃኝ፣ ብዙ ነገር አድርገኸኛል፣ የኔና ያንተ ነገር በቃ በዚሁ ይቋጫል እና እኔ አልፈልግም አለችው ማለት ነው። ውድ ቤተሰቦች ኪራ በጣም ነው ያዘነው። ምክንያቱም እንደሚወዳት እንደሚያፈቅራት ነገራት። ሲነግራት ልትቀበለው አልቻለችም። እና ሀናም ቡና ሊጠጡ በሄዱበት ቤታቸውን ፏ በጭ አድርገው ደመቅ አድርገው ማለት ነው አምሮባቸው በቃ ዘና ፈታ ብለው በቃ እሷም እዛ መታ ነበርና በጣም ደስ ብሏቸው ነበረ እላቸዋለሁኝ። በደስታ ነበር ማለት ነው ውዶችዬ፣ በደስታ በቃ ደስ ብሏቸው ነበር ማለት ነው። ፍቅራቸውን ገልጸው እሱም ፍቅሩን ገልጾላት ማለት ነው። ምክንያቱም ደስ እሷም እንደምትወደው ትተኛለሽ እንዴ ምናምን እያላት ነበር። በዚሽ ምድር ላይ እንደና እንደ አንቺን እንደ እናቴ የእናቴን ቦታ የተካልኝ የለም፣ እንደምታስቢልኝ ከእናቴ በላይ በጣም ታስቢልኛለሽ ምናምን እያለ እያላት እያወሩ ከዛ እሷ ግን ልትቀበል አልቻለች ማለት ነው። ጽናት በጣም ያው ትወደዋለች እኮ ግን አሁን ግን መቀበሉ በጣም ከበዳት ማለት ነው። በጣም ፈራች መሰለኝ። እና ናሆሚም ደግሞ ችግር የለም እባክሽን ጽናት ብዙ ተገፍተሻል፣ ብዙ በጣም ብዙ ነገር ሆነሻል፣ ስለዚህ ተቀበይ ይላታል ማለት ነው። ቤቲ ጋ ሁኜ የምር አንቺን ነበር የማስበው፣ አንቺን ሳላስቡ እያላድርም ነበረ። እኔ ቤቲን ማብሪያ ብሆንም ግን የዛን ሰዓት ለአንቺ ነበር የማስበው ይላታል ማለት ነው። እሷም ደግሞ እንዴ እያለች በቃ ልጄን አጥቼ ብዙ ግፍ ደርሶብኛል ተደፍሬ አሁን እንደገና ያንን ርስት አሁን እንዴት ነው እንትኔን አላማዬን ልጅነቴን ከወሰድክ በኋላ እንዴት አሁን ለመቀበል ወሰንክ እያልኩ ይቅርታ guys ማለት ነው እንቅልፍ አለብኝ እያለች እየነገረችው ነው ማለት ነው። ኪራም በጣም አዘነ። ናሆሚም ደግሞ በቃ እነሱን ለማግባባት እንደገና ደግሞ ክብሩን ተደውሎለት ሲመጣ ጽናት ጠፋች ሲባል እንዴ አረክባት አምጣት ልጃ ጽናትን ሲለው ምን ማለት ነው? ከዚህ ቤት ብን ብላ እንዲጠፋ ታረጋችሁ በኋላ እኔን መታችሁ አምጣ ትሉኛላችሁ አላየሁም ይላል ማለት ነው። ሁሉም ሰው አላየሁም ምን ማለት ነው አላየሁም ማለት እያለ በጣም ተናዷል ማለት ነው ኪራ። ምክንያቱም እሷ ተወዳም ተፈቅራም ቢሆንም ይወዳታል ያፈቅራታል ማለት ነው። እንደሚወዳት እንደሚያፈቅራት ነበር ሲናገር ያየ ነው። ግን እሷ ወደ ሌላ ሄዳለች ማለት ነው። በቃ የት እንደሄደች አሁን ክብሩም እንግዲህ ከክብሩ ጋር ምናልባት ያው ኪራ ስለሚቀና ከክብሩ ጋር ከሆንሽ ምናምን ምናምን እያላት ነበር እና አሁን ላይ ግን ደግሞ ፍቅሩን ሲያቀርብላት እሷ አትፈልግም፣ በቃ በፍጹም አልፈልግም ማለች ማለት ነው። ጽናት አሁን ለመቀበሉ ከበዳት። እኛ ሰዎች ደግሞ የሚያፈቅረንን ትተን የማያፈቅረን ጋር እንሄዳለን አብሶ ሴቶች እና አሁንም እሷም ኪራ እያፈቀራት ነው። ግን ይሄ ማነው ስሙ ደግሞ ክብሩ የሚያፈቅራት ያፈቅራታል፣ ግን የሚያፈቅራት አይመስለኝም። በደንብ የሚያፈቅራት አይመስለኝም። የምታፈቅረው በጣም ትወደዋለች ማለት ነው። ግን እሷ እንድትቀበል አልቻለችም። ውድ ቤተሰቦች ፍቅሩን ምንም በፍጹም ኪራ ግን አዝኖባታል ማለት ነው። በጣም አዘነ። እንዴት እስከ ዛሬ ድረስ ትጠብቃት እያለ ማለት ነው። በቃ ብዙ ብዙ ነገር ነገራት። ለሱ ሁሉ ልክስሽ ነው ይቅርታ ቢላ ቢያደርጋት አልፈልግም አሻፈሬ ብላ ተንበርክኮ እንኳ ጠይቋት ትታ ሄደች ማለት ነው ተነስታ። ምክንያቱም ኪራ ማለት በጣም ለሷ ባያስብም አንዳንዴ ሲሰክር የሚያደርገውን አያውቀውም ነበር። ግን አሁን ላይ ደግሞ እሷ በጣም አዝናበታለች። ምክንያቱም እሷ ያለችበት ሁኔታ በጣም ከባድ ነው። ጽናት እንደ ቤት ሰራተኛ ብትሆንም እሱም ሲጠይቃት ፍቅሩን የፍቅር ጥያቄ ሲያቀርብላት እኔ እኮ አልሆንህም የቤት ሰራተኛ ነኝ እያለችው ነበር ማለት ነው። ከዛ ሀናም ደግሞ ችግር የለም እሺ በይ እያለች ነበር ማለት ነው። ግን እሺ እሺ ለማለትም ሁለት ልብ ሆነች። ምናልባት ቀርቦ መልሶ ደግሞ አሁን ይጎዳኝ እንደው ብላ ማለት ነው። እሱ አሳስባት ማለት ነው። እኔም በሆነው ያሳስበኛል ውድ ቤተሰቦቼ ማለት ነው። አሁን እሷ ያሳስባት ምንድን ነው? ምንድን ነው እሷን ያሳስባት ጽናትን? ኪራ እንግዲህ ለጽናት ያለው ስሜት ገልጾላታል። ናሆሚም እሺ በይ እያላት ነበረ። እኔ እኮ ተሰባስበው ቡናቸውን ከጠጡ በኋላ በቃ ደስ ብሏቸው በፍቅር እያሳለፉ እያለ ግን አልተመቻቹም ማለት ነው። ምክንያቱም ናሆሚ ማዘነ በቃ በጣም አዝኗል። እሷም ሀናም ደግሞ ወደ ጽናት ወደ ቤቷ ስትሄድ ከዛ ናሆሚ ኪራ ከወደቀበት አንስቶ በቃ አይዞህ normal ነገር ነው ይለዋል ማለት ነው። ተነስቶ ሲሄድ ደግሞ ጽናት ያው እያለቀሰች ነው ብሎ እንደሌላ ጊዜ ግን የለችም። እንዴም kitchen አይታታል፣ መጥበቅ ቤት አይታታል ሲለው የለችም፣ ክላሷስ የለችም፣ እንዴ የት ሄደች ይባላል ይላሉ ማለት ነው። ስትፈለግ ጽናት የለችም፣ ጽናት ጠፋች ማለት ነው። ያው ግን ትመጣለች ብዬ አስባለሁ። ሲመስለኝም ክብሩ ምናልባት ወስዷ ከሆነ ይሄ ተሳስቷል። ክብሩ ያው አይመስለኝም የኪራ መሆኗን ያውቃል። ኪራ እንደሚወዳት እያወቀ ከዛ ለሁሉም ስልኳ ማይሰራ አለ ማለት ነው ሲሞክርላት ከዛ በኋላ ይቅርታ በጣም እንቅልፍ አሞኛለኝ።
ከዛ በኋላ ክብሩ ምናልባት ወስዷት እንደው ብሎ ደውሎ ና ወደ ቤት ስለው እየመጣው ነው አለው። ለክብሩ ሲነግረው በቃ እኔ አላየሁም የራሱ ጉዳይ አለው ማለት ነው። ከዛ ኪራ ደግሞ ደብድበዋለሁ እሱን እንዲህ አለ ማለት ነው። እሱ ደግሞ በፍጹም እኔ አልወሰድኳትም፣ በፍጹም አላየኋትም፣ እናንተ ከጎዳችኋት በኋላ ለምን ፈለጋችኋት?